አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ባሳለፍነው ሳምንት ክቡር ዶክተር ተቀዳሚ ሙፍቲ ሐጂ ዑመር እድሪስን የሚመለከተውን የህይወት ታሪካቸውን በክፍል አንድ ማቅረባችን ይታወሳል። ለዛሬ ሁለተኛውንና የመጨረሻውን ክፍል እናቀርብላችኋለን። አብራችሁን ቆዩ።
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ።
ሐጂ ዑመር ከ55 ዓመታት በላይ በአዲስ አበባ መኖራቸውንና ዲንን መኻደማቸውን በቀደመው ዝግጅታችን መከታተላቸው ይታወሳል። በ160 ብር ደሞዝ በአንዋር መስጂድ ማቅራት መጀመራቸውንም የምናስታውሰው ነው። መጅሊስ እንዴትና መቼ እንደተቋቋመም ነግረውናል። ዛሬም ከቀደመው በመቀጠል መጅሊስን በተመለከተ ከነገሩን ተነስተን ሕይወትና ስራቸውን እንዲህ እንቃኛለን።
የሙስሊሙን መብት በመጠየቅ ተኛ በስተፊት ነፊት አውራሪ አህመድ ለማ ባሉበት የሀገር ሽማግሌ እየተሰበሰበ ማህበር እናቋቁማለን፣ የሙስሊሙን መብት እናስከብራለን የሚል በየጊዜው ይወጠን ነበር አሉ። ግን ያፈርሱባቸዋል፣ መንግስት አካሎች ያፈርሱባቸዋል። አልተሳካላቸውም። አሁን እነ ሀጂ ከመጣም በኋላ ንጉሱ መውደቂያቸው አካባቢ ከፍታ ሰላማዊ ሰልፍ ተወጥቷል። ሙስሊሙ ታንዋር ጀምሮ በፒያሳ ብሎ፣ በቤተ መንግስቱ ደጃፍ ብሎ፣ በፍልውሃ ብሎ በዚታቹ አንዋር ተመልሶ መጥቷል። በጣም ከባድ ሰልፍ ነው የተደረገው፣ ሰላም የሆነ ሰልፍ። በዛ ጊዜ ይሄ ታላቅ ትምህርት ቤት ያለ ተማሪ ሁላ አብሮ ተሰልፏል። እኛ ጋር ክርስቲያኑም አብሮ ተሰልፏል። የሚገርመው የሙስሊሞቹ መብት ይከበርላቸው እያለ ነው አብሮ የተሰለፈው። የሙስሊሞቹ መብት ይከበርላቸው። በአዲስ አበባ ውስጥ መስጂድ መስራት አይሞከርም። የመስጂድ ቦታ መጠየቅ አይሞከርም። ሙስሊም አንዲት ድርጅት ሊያቋቁም አይፈቀድለትም። አሁን የዛ ጊዜ ጥያቄዎች ምን ተጠየቁ? 13 ጥያቄዎች ናቸው ተጠየቁት። አንደኛ ድርጅት ይኑረን ነው፣ መጅሊስ ድርጅት ይኑረን። በሁለተኛ ድርጅታችን እንደ ኦርቶዶክስ፣ እንደ ወንድሞቻችን እንደ ክርስቲያኖቹ ህጋዊ ይሁንልን። ሶስተኛው ሸሪዓ ፍርድ ቤታችን ህጋዊ ይሁን። ሸሪዓ ፍርድ ቤትም ህጋዊ አይደለም። እንደው ዝም ብሎ እንደ ቤተሰብ ሽማግሌ ነው እንደው በአስታራቂነት የተቋቋሙ ለዛች ለወቅፍ ለምን ለጋብቻና ለፍች ነው። ዛሬም ነው ለመሆኑ። እሱም ደግሞ ህጋዊ ይሁንልን። መድፍ ደግሞ የሚተኮሰው በበዓል ጊዜ አንዋር ግቢ ነው የሚተኮሰው። አንዋር ግቢ ይሄ ኢሃና ነው አሉ። አንዋር ግቢ መተኮሱ ሰው እያስደነገጠ እያሸበረ ስላስቸገረ እንደ ሌላው በዓል መዘጋጃ ይተኮስልን። አምስተኛው የሐዘን ተኩስ ነው የሚተኮሰው። የሐዘን ተኩስና የደስታ ተኩስ ቁጥር አለው አሉ። የደስታ ተኩስ ይተኮስልን እንደ ሌላው በዓል የሚል ነው ጥያቄው። ሌላው ስድስተኛው በዓሎች ይደረጉልን፣ የእኛም በዓሎች ይከበሩልን። ኢድ ቀን ኢደል አድሃ፣ ኢደል ፊጥር ነቢያችን የተወለዱበት ይከበርልን የሚል ነው። እንደዚህ እንደዚህ ያሉ ጥያቄዎች 13 ጥያቄዎች ጠይቀናል። የዛ ጊዜ ከ13ቱ ጥያቄዎች በንጉሱ ጊዜ የተፈጸመልን የለም። ንጉሱ ወድቀው አማን አምዶ የሚባል በተተካ ጊዜ እንግዲህ ሶስቱ በዓሎች ተፈቀዱ። ለክርስቲያኑም ሶስት በዓል ተደረገ፣ ለእኛም ሶስት በዓል ተደረገ። ደግሞ ሌላው ጥያቄያችን ምንድን ነው? ለአማን አምዶ ያቀረብንለት እኛ በኢዲያችን ጊዜ፣ በኢድ ጊዜ፣ በኢድ አልፊጥር፣ በኢድ አልአድሃ ለስላሳና ብስኩት በመኪና ተጭኖ ጃንሆይ ዘንዳ ተልኮ ተሶላት በኋላ ሽማግሎችና እነ ሀጂን እንኳ ሄጄ አላቅም፣ ሄደው ይኸው በደህና አፍጥረናል ብለው ነው የሚነግሩት።
እንኳን በደህና ፈጠራችሁ ልንባል ይገባናል። መንግስት እኛን መጥቶ ያከብርልን እንጂ እኛ እየሄድን መንገድ መክበር ይቅርልን ብለን ነው ላመናምዱ የነገር ነው። እሱ መለሰልን። እኔ ብመጣ እናንተ ዘንዳ ክርስቲያኖቹም ዘንዳ መሄድ ይይዘኛል፣ ተወካይ ልላክላችሁ አለ። ይኸው ዛሬ ድረስ በበዓል ጊዜ ተወካይ ይመጣል። ክልል 14 ተወካይ ይመጣል። በዛ ጊዜ ነው። አላኩል ያህል እንግዲህ ይሄ ባንክ፣ ሸሪዓ ፍርድ ቤት፣ መጅሊሱ መቋቋም፣ መጅሊሱ ህጋዊ መሆን ታ13ቱ ጥያቄዎች ውስጥ ነበሩ። ግን ታላላቆቹ ነገሮች በዛሬው መንግስት በተከበሩ ጠቅላይ ሚኒስትር በዶክተር አብይ አማካይ ከባድ ከባዶቹ ጥያቄዎች አሁን የተመለሱልን። አለዛ ደግሞ ከፊሎቹም ደግሞ በደርግ ከፊሎቹም ደግሞ በኢህአዴግ ተመልሰዋል። ግን ከፍታዎቹ እንደ ባንክ ያሉት ድርጅቱ ህጋዊ መሆን እንዲህ እንዲህ ያሉት ከፍታዎቹ በዛሬ ነው የተመለሱት ነው የምንለው።
ሐጂ ዑመር በአንድ ወቅት ለአንድ መጽሔት ሙስሊሙ ከዚህ ቀደም ያላገኘውን ያገኘው፣ አንድ ሁኑ፣ ተዋደዱ፣ የምትፈልጉትን አደርግላችኋለሁ የሚል መሪ ተገኝቶ አያውቅም። የበፊቶቹ ያለንን ሲወስዱብን ነው የምናውቀው። የእነሱን መጥፎ ተግባር አሁን መተንተን ጸያፍ ነው። ሙስሊሙም ክርስቲያኑም ይህንን መሪ ተባብሮ ካልደገፈ ይጸጸታል፣ እድለቢስም ይሆናል። ሙስሊሙ ከመንግስት ጎን ቆሞ ሃይማኖቱን፣ ሀገሩን መጠበቅ አለበት። ራሱን ማሳደግ፣ አቋሙን ማስተካከል አለበት። አለዚያ ይሄ ዕድል ካመለጠ ዳግም ይገኛል ብዬ አላምንም የሚል ሐሳብ ገልጸው ነበርና ይህንኑ ሐሳብ እንዲያብራሩ ስንጠይቃቸው እንዲህ መልሰውልናል።
በዶክተር አብይ ይህንን የአንድነት ኮሚቴ 9 ኮሚቴ አቋቁመውን 11 ወራትን ሰራ። በእውነቱና አቡበክርና እነ ዶክተር እድሪስ እነዛ የኔ ጓደኞች ከባድ ስራ ነው የሰሩት። መጅሊስ የነበሩት አሁንም ደግሞ አንድነትን ኮሚቴ ሲቃወሙ ነው የቆዩት። ለእውነቱ እኛም ለፋንበት፣ ሌሊትም ቀን ተጨነቅ፣ ምሁሮችም አሰቡ፣ ጻፉ፣ ለፉ። መሰረቱ ጠቅላይ ሚኒስትሩ ናቸው። ጠቅላይ ሚኒስትሩን የጠየቅነውን የጠየኳቸው እንግዲህ ባንክ ሊከፈትልን ይገባል፣ እስላሚው ባንክ፣ መጅሊሱ ደግሞ ህጋዊ ሊሆን ይገባል፣ አቋሙ የተስተካከለ ሊሆን ይገባል ብለን ጠየቅናቸው። አንተዛ ተጠየቅናቸው ጥያቄ አንድ ብቻ በአፍሪካ አንድነት የሆነ መጅሊስ፣ አንደኛ የሆነ መጅሊስ ምንትን መስጂድ አሰራላችኋለሁ ብለውን ነበር። ያ ብቻ ያም ደግሞ ተዘጋጅቶ የሚሰሩትን ተዘጋጅተው ቦታውንም ውሰዱ ተብለን የኛው ፍጨት እዚህ አለቀም ብሎ ነው። ያም ደግሞ ተዘጋጅቶ አልቆ ነበር። በአፍሪካ አንደኛ የሆነ መጅሊስ እንትን መስጂድ ሊሰራ ማንም ዓለም መጥቶ የሚጎበኘው።
የምጥቀት ጎዳና የስኬት ጫፍ መውጫ።
ሐጂ ዑመር ለሰላም ለአንድነት ባደረጉት አስተዋጽኦ የተለያዩ ብሔራዊ ሽልማቶችን አግኝተዋል። በባህል ሚኒስቴር ለሰላም ባበረከቱት አስተዋጽኦ በአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ከዩኒቨርሲቲው ተረክበው ነበር። ለመሆኑ እንዴት ሊመረጡ ቻሉ?
እንግዲህ የክብር ዶክትሬቱን እንሰጥሃለን ብለው አላማከሩኝም። የሚገርመው ነገር የአዲስ አበባ ትምህርት ቢሮ ነው አሉ ይህን ነገር በየአመቱ የሚያወጣው የሚሸልመው። እዛ ሲያቀርቡላቸው በሙሉ ድምፅ ነው አሉ የወሰኑት። እሳቸው ይገባቸዋል ብለው የተቀረው ሁላ በድምፅ ምርጫ ነው የሚወሰነው። ከቶም ሌላውን ክፍል አብረን እንሸልም ብሏቸው ሙፍቲ ጋር አብሮ አይሸለምም ብለው ከልክለው የኛ በሙሉ ድምፅ ነው አሉ የወሰኑት። ይህንን የሆነበት ምንድን ነው? እንደ ልፋቴ ተልጅነት ጀምሮ እንደ አገልግሎቴ እንደ ልፋቴ ለሙስሊሙ ለክርስቲያኑ በየክልሉ እየሄድኩ በየዞኑ በየወረዳው ማንም በሙስሊሙና በክርስቲያኑ መካከል እንዲሁ በህዝቡና በመንግስት መካከል በሙስሊሙና በሙስሊሙ መካከል ችግር እንዳይፈጠር እኔ 38 ዓመት ለፍቻለሁ። 38 ዓመት የኢትዮጵያን አዳርሻለሁ በፈትዋ።
እልፍ ዓሊም መርቆ በእውቀት ያደረጀ የጅህልና ጽልመት።
የሽልማት ዕለት በጣም ነው ያለቀስኩት። ዶክተር አብይ ሲሸልሙኝ እኔ ይሄ ሙያዬ አይደለም፣ አይመለከተኝም። ሙፍቲ ያለው ሙያዬ ነው፣ እውቀቴ ነው፣ የእውቀት ደረጃዬን ይገባኛል። ይሄኛው የሚገባኝ አይደለም ስላቸው ይህ አይደለም ተይህ በላይ ይገባዋል ነው ያሉት። መሸለም የደረስኩበት ምክንያት ሰላምን በማምጣት፣ ለሰላም በማሰብ፣ በሙስሊሙና በክርስቲያኑ መካከል በማቀረቤ፣ በመንግስትና ደግሞ በህዝቡ መካከል በማቀረቤ። ግን ሽልማቱ የኔ ሽልማት ነው አይደለም የምለው። ሽልማቱ የኔ ሽልማት ነው ብዬ አይደለም የወሰድኩት። እኔ የዛም ላይ የተናገርኩት የኢትዮጵያ ሙስሊም ሽልማት ነው ነው ያልኩት። የኢትዮጵያ ሙስሊም መሪ እንኳን የክብር ዶክተሬት ማግኘት በቤተ መንግስት ሶላት የማይሰገድበት፣ በመንግስት መስሪያ ቤት ሶላት የማይሰገድበት፣ እስላም ኩፍይቱን የሚያወጣበት፣ ተማሪ የሆነ እንደሆነ የሙስሊም ስም የማይጠራበት ወቅት ነው ያለፈው። ያን አልፎ ሙስሊሙ በእኛ ወቅት ዛሬ ወቅት እንዲህ ያለ እድል ማግኘት ይሄ የሰፊው ህዝብ እድል ነው ነው እንጂ የምለው የኡመር ብቻ ክብር ነው ብዬ አልወስደውም ነው የምለው።
ካስማ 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 ካስማ።
ሐጂ ስለ ሐሪማም ይህም ብለውን ነበር። በቤታቸው ደረሶችን ሰብስበው ማቅራታቸው ለእሳቸው ደስታን የሚፈጥርላቸው ይኸው መሆኑን ሐሪማም የወጡበት የተማሩበት ኮሌጃቸው ነውና እንዲህ አውግተውናል።
አዲስ አበባ ደረሳ ጋር ለመቀመጥ፣ ሙተአሊም ጋር ለመቀመጥ በጣም አዳጋች፣ የማይታሰብ፣ የማይሞከር ነው። ሀጅ አሉ፣ እነ ሸህ መሐመድ ወሊ አሉ፣ እነ ሸህ ሰይድ የሚባሉ አሉ፣ እነ ሸህ እድሪስ የሚባሉ አሉ። አዲስ አበባ ሙደሪስ ብዙ ነው። አንድ እንኳ ደረሳ አብሮት አይቀመጥም። እኔ ግን ደረሳ ጋር ስላደግኩ ሙራዴም ደግሞ ደረሳ ስለሆነ አዲስ አበባ ተተቀመጥኩኝ አለ ደረሳ ተቀምጬ አላውቅም። ቦታው እንዲጠብ ልጆቹ በደረሱ ጊዜ አንዱን ታንዱ ወዲያ እያንፏቀቅኩ ልጆቹን ደግሞ ደረሳውን እንደ ወንድም ስለሚያዩ ደረሳውን ልጆቹን እንደ ወንድም ስለሚያያቸው ደረሳ ጋር ነው የምኖረው። ይሄ ደረሳ ጋር በመቀመጤ ያጋጠመኝ ችግር አሁን ባጭሩ መዘርዘር አይቻልም። ሌላው ቀርቶ ሽንት ቤት እኔ ራሴ በባሊ እየቀዳን እንደዛ ቦታ እንትን ጉድጓድ እንትን ብለን ቆፍረን ይህን የሽንት ቤቱን በባሊ እያወጣን እዛ ደፍተን የተገንጥሎ አሞኝ ነበር የማወጣበት። እያወጣን ያንን ባፈር ደፍነን እንደገና ነው የምንጠቀመው። ብሎ ደረሳ ቀሪአ ብሎ ይበላል፣ ለምኖ ይበላል። ለቁት ይሆን ደግሞ ንርፎ እንቀቅላለን። አንድ ሀጂ አብዱላህ የሚባሉ ሀደር የነበሩ እሳቸው በቀን 2 ብር ይሰጡ ነበር ለተወሰነ ዓመታት። በ2 ብር 40 እንጀራ እንገዛለን። በ1 ብር 20 እንጀራ፣ በ1 ብር 20 እንጀራ ነው የሚገዛው። ነጠው አለመባ የሆነው እንጀራ 20ው ለራት ይሆናል፣ 20ው ለምሳ ይሆናል። ጧት ደግሞ አንድ ሰው ደግሞ ዳቦ ደግሞ የሚሰጡ ነበሩ ለጧት። ደረሳው እንጀራ እናመጣ ምን ያደርግልን በራሳችን ለራሳችን አላህ ይስጠን እያለ ታይገዛም የሚቀርበት አለ። ንርፎ አንበላም እያሉ እንዲህ የሚሉበት ጊዜያት ነበረ።
የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
فإني أكره الاختلاف حتى يكون للناس جماعة.
ጉድ አደም መለያየትን አልወድም፣ አትለያው። ለዛም ተከታይ ህዝብ እስከሚኖረው ድረስ ለዛኛውም ተከታይ ህዝብ እስከሚኖረው ድረስ መለያየት ጥሩ አይደለም፣ አትለያው ብለዋል። አንዳንድ እንኳ ኺላፍ ግድ የለም ማለት ነው በአፍራድ የሆነው ግን በቡድን የሆነ እንደሆነ ኺላፉ ልዩነቱ ችግር ይመጣል፣ ችግር ላይ መውደቅ ይመጣልና አትለያው ብለዋል።
أو أموت كما مات أصحابي.
ወይም ደግሞ መሞት አለብኝ፣ መሞት እመርጣለሁ። ይሄ ካልሆነ ሞት እመርጣለሁ፣ ሌላዎቹ ጓዶች ሁላ እንደሞቱ መሞት አለብኝ አሉ።
فكان ابن سيرين يرى أن عامة ما يرون
የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ።
አለ ደረሳ መኖር አልችልም። በስተፊት እንግዲህ ትንሽ ለይታ ይደርስ ቦታው ሰፋ ይል ነበር። ረመዳን ተመቶ በላይ ይሆን ነበር ደረሳው። በረመዳን ተረመዳን ውጭ ወደ 50 ወደ 60 ይሆን ነበር። ቤተሰብ ሲደርስ ደግሞ አንዲት ሌላ ትንሽ ክፍል አደረኩኝ። 20፣ 25፣ 30 ይሆናል። እንዲሁ እንዲሁ እያለ ያንን እዚህ ያሉት እንኳ አሁን እንኳ ትንሽ ናቸው። እኛ አሁን እዚህ ቦታ የመጣ ነው። ይሄንን ቦታ ተገዛሁኝ ወደ 17 አመቱ ነው። አሁን 4 አመታችን ነው። ገና ተመጣን አራተኛ አመታችን ነው። እዚህ አልመጣም ብዬ፣ እዚህ አልመጣም አልቀመጥም ብዬ የተውኩት ለደረሳ ብዬ ነው። እዚህ መቶ ደረሳው ቀሪ የሚለው ቦታ የለ፣ ገዝቶ የሚበላበት የለ። አካባቢው ይሄ እርሻ ነው እንጂ ሰው የለም ነበር። ለዛ 25 አመት ዝም ብዬ አስቀመጥኩት። አሁን የጠና ጊዜ በኋላ ተነስቼ እዚህ ገባን። ለካ ሪዚቅ ባላህ እጅ ነው፣ በመላ አይደለም። ከቶም ቀሪ አይሉም። አሁን ጧትም እዚሁ ይበላሉ ገዝተው በኔው፣ ምሳም እዚሁ ይበላሉ፣ እራትም እዚሁ ይበላሉ። ይሄን አውቄ በሆን ፊት ገብተን ብዙ ባለማን ብዙ በሰራን ነበር። እኔ ለደረሳ ይቸገራል ብዬ ነው። እዚያ ላይ ጠቦን ለሙተአሊም ጠቦን ቤት ኪራይ ስንፈልግ አለ ደረሳ አልቀመጥም እያልኩኝ ደረሳ ጋር የሚሆን ቤት አጥቼ ብዙ ተቀምጫለሁና መጀመሪያ አኺራ ስለሆነ ሁሉንም ችለን አሳልፈነዋል።
በሀቅ የቀመር የተቃርኖን ዓለም በጥበብ ያስማማ።
ወላሂ እንግዲህ 38 ዓመት በመጅሊስ ተቀምጫለሁ። 38 ዓመት ትቀመጥ አቀራለሁ፣ ቅርአት አልከለከለኝም። አሁን ይህን 2 ዓመት አላቀራም። ምክንያቱም መጅሊሱ ውስጥ በጣም ችግር አለ። ድረስ 7 ሰዓት፣ 8 ሰዓት፣ 9 ሰዓት ድረስ እዛ ቆይቼ እመጣለሁ። ይደክመኛል። እዚህ ስበሳቸው ነው የሚቃሩት እንጂ አሁን 2 ዓመት ቂራአት ትቻለሁ። ሰፈር በኒን ደግሞ በይነል መግሪብ ወልኢሻ አልተውም ነበር። ያው አመቴ ነው ደግሞ አልገባሁም። ጁሙአም በዛ ቢጠና ጁሙአ እሄዳለሁ፣ ማታ እሄዳለሁ ያልኩ እንደሆነ አልመቸኝ ይላል። ማታ እሄዳለሁ ያልኩ እንደው አልመቸኝ ይላል። እንግዲህ መቼም ተዚች ተ55 እና ተ56 ዓመት አዲስ አበባ ተቀመጥኩት እንደ ዘንድሮ ያለ ፈተና አጋጥሞኝ አያውቅም። በጣም ከበድ ያለ ፈተና ነው። መቼም ችየዋለሁ።
ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ። የሶፋ
የተወደዳችሁ ተመልካቾቻችን፣ ከሙፍቲ ሐጂ ዑመር ጋር ያወጋነው ብዙ ነበር። የሰዓት ጉዳይ ገድቦን ከዚህ በላይ መጨመር አልቻልንም። ሆኖም ሰባተኛ ልጃቸው አብዱልአዚዝ ሐጂ ዑመር ስለ አባቱ የነገረንን አድምጠን በዚሁ እናጠናቅቃለን።
ስሜ አብዱልአዚዝ ሙፍቲ ሐጂ ዑመር ይባላል። የሙፍቲ ሐጂ ዑመር ልጅ ሰባተኛ ልጅ ነኝ። አጠቃላይ 10 ልጆች አለን። ከ10ሩ ሰባተኛ ልጅ ነኝ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ።
መጀመሪያ እኛ የተወለድነው እዚህ አዲስ አበባ ሆኖ እዚህ ሀብተ ጊዮርጊስ ድልድይ የሚባለው አካባቢ ነው።
እዛ ያው ከተማሪዎቻቸው ጋር እንዲህ ከደረሶች ጋር አብረን እንቀራም ነበር። ቁርአንም አብረንም ትምህርቱንም አባባ ያስተምሩን ነበረ። አካዳሚካሊም እንደ ማንኛውም ተማሪ ልጆች ተምረናል። ቂራቱንም ከነሱ መጀመሪያ ከፊቂሆቹ ምናምን ከደረሶች ጋር እንማር ነበረ። አባባ ላይም የተወሰነ still አሁን አንዳንድ ኪታቦችን እንቀራለሁ። እነሱ አባቴ ላይ የማየው ልዩ ባህሪ ምንድነው? እዚህ ደረጃ ያደረሳቸው ብዬ የማስበው ጽናት አላቸው፣ ጥንካሬ፣ ችግር አይበግራቸውም። ያሉበትን ሁኔታ አያዩ። ሁሌም ምንም እንዳልሆኑ አስበው ነው ሁሌም የሚሰሩት። እንዳልሰሩ ምንም ነገር ለማህበረሰቡም ለልጆቻቸው ምንም ነገር እንዳላረጉ አድርገው ሁሌ ስለሚሰሩ አይደክማቸውም ብዬ አስባለሁ እና ድካም ብዙ ጊዜ አይታይባቸውም። ጠዋት ይነሳሉ፣ ማስተማር ነው። ቢሮም ሂደው መስራት ነው። ከዛም መጥተው ማስተማር ነው። ሃይማኖታዊም ሆነ እንደዚህም እንደ ሽምግልና የምንመጣ ያስተናግዳሉ። ብዙ ጊዜ አባቴ ላይ የማየው ባህሪ ምንድነው? ምንም አይነት ጸጋ ዱንያ ላይ የትኛውም አይነት ጸጋ እነሱ ላይ ልዩነት አላይበትም። አሁን ለምሳሌ የኢትዮጵያ ፕሬዝዳንት ሆነው በዛም ውስጥ ያገኟቸው እድሎች አሉ። እነዛን ነገሮች ሁሉ ተጎናጽፈው የምታይባቸው ድሮ የነበረውን ነገር ነው። ምንም ሳይኖራቸው ምንም እነሱ ላይ ስልጣኑ ያላቸው የእውቀት ደረጃ ሽልማቶቻቸው ላይ እነሱ ላይ የምታይባቸው ልዩነት የለም። ተጨማሪም ለምሳሌ እንደዚህ እንደ ፕሬዝዳንት guard የሆነ ነገር እንዲኖራቸው እንደዚህ ጥበቃ አይነት ነገሮችን ያንን ነገር አያዩትም። Plus ደግሞ ባለስልጣን ነኝና የሆነ ደረጃ ከፍ ይበል፣ እንደዚህ አይነት ሰው ማግኘት አልፈልግም፣ በዚህ ሰዓት ባለጉዳይ አላናግርም፣ በዚህ ሰዓት እንደዚህ አይነት ሰው ላናግር አልፈልግም የሚሉ መስፈርቶችን ስለማያስቀምጡ እኛም ላይ እንደዚህ አይነት ነገር ምንም አይነት ስሜት አይሰማንም። እኛም ልክ የነሱን አይነት ነገሮች የተወሰነ ወርሰናል ብለን እናስባለን። እኔም ላይ ድሮ ከነበሩበት አሁንም ላይ ለእኛ ላይ የፈጠረብን ነገር የለም ምንም።
የደጎች ምሽግ ነው የሷሊዎች ዋሻ።
አሁን ላይ እነሱን ሊተካ የሚችሉ አሉ ከደረሶች፣ ያው እንደነሱ ለምን ይተካሉ ለማለት ይከብዳል። ከልጆችም አይደለም ከደረሶችም ያን ያህል የለም። ምክንያቱም የነሱ የሄዱበት ሂደት በጣም ከባድ ነው። መንገዱ ከባድ ነው። ለምሳሌ የቀሩበት አቀራር ሂደት፣ ወደ አዲስ አበባ አመጣጣቸው፣ አኗኗራቸው፣ ዘይቤው፣ ያላቸው የዓላማ ጽናት ከባድ ከመሆኑ የተነሳ እነሱን ከቤተሰብም ከደረሳም ይተካል ብዬ ማስበው የለም። ግን በቂራአት ላይ ያሉ ደረሶች ስላሉ በሼክነት የተተኩ አሉ። ከልጆቻቸውም ሁላችንም ቀርተናል። አሁንም በመቅራት ላይ ነኝ። እኔም አሁን እቀራለሁ። ግን ይህን ያህል እነሱ መተካት ደረጃ ላይ የሚደርስ ያለ ብዬ አላስብም።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው።
ማስተማር እንደዚህ በተለይ ከሚያስተምሯቸው ትምህርቶች ነህው የሚባለውን የአረበኛ እውቀት ላይ በጣም እወዳለሁ ይላሉ። ሌሎች አሁን ብዙ ጊዜ በአዲስ አበባ ላይ ከ40 ዓመት በላይ ያቀሩት ተፍሲር ነው። በመስጊድ ደረጃም እንደዚሁም በግለሰብ ደግሞ ወደ 300 ጊዜ ያህል የማስከተም ነገሮችን አድርገዋል። ግን ከነዚህ ከተፍሲሩ የበለጠ ያቀሩት ተፍሲሩ ላይ ቢሆንም እንኳን ሳቀራ ግን በጣም ደስታ የሚሰጠኝና ነህው ነው ይላሉ። ይሄ ነህው ቁርአት የአረቢክ አረበኛ ቋንቋው ነገር ላይ ያለው ነገር ላይ ሳስተምር ልዩ ስሜት ይሰማኛል፣ በጣም ይወዳሉ ይላሉ። አጠቃላይ ግን ማስተማር ይመቻቸዋል እና ከደረሶቻቸው ጋር መሆን ይወዳሉ። ብቻቸው መሆን አይፈልጉም። ከሌላ ቦታ ከነጋዴ ጋር ከሌላ ከምሁሮች ጋር ሆነው ከሚቀመጡ ይልቅ ብዙ ጊዜ ከደረሶች ጋር ቁጭ ሲሉ አብረው ከነሱ ጋር ሲበሉ፣ ሲጫወቱ፣ ዱዓ ሲያደርጉ ይሄ ሲያስተምሩ እነዚህ አይነት ነገሮች ናቸው የሚያስደስቷቸው።
የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
የማይወዱት ነገር ከኛ አሁን ከቤተሰብ አንጻር ሲባል አጠቃላይ እንትን አይወዱም፣ ሰነፍ ሰው አይወዱም። የማይወዱት ነገር አሁን ስንፍና፣ አጠቃላይ ሰውየው በህይወት ዘመኑ ሲኖር ወይ ለአኼራው መስራት አለበት ወይ ደግሞ ለዱንያ መስራት አለበት። ከቻለ ሁለቱን ማስኬድ ከቻለ ጥሩ፣ ግን ቢያንስ እንኳን አንዱን ነገር ማስኬድ አለበት እንጂ ተፈጥሮ አንድ ሰው እንደ ዝም ብሎ ይሰንፋል፣ መስነፍን በጣም ይጠላሉ። ከዛ ውጪ ደግሞ የሚያመሽም ሰው ማምሸት አይወዱም። አጠቃላይ ደረሳም ሆነ ልጆች አምሽቶ የሚገባ ሰው አይወዱም።
ካስማ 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 ካስማ።
አባቴ ናቸው አንደኛ፣ ወላጅ አባቴ ናቸው። ሁለተኛ ነገር ደግሞ ሸኼም ናቸው። ሐዲስም ሐዲስ ቀርቼባቸዋለሁ እና ይሄ ነህውም ሰርፍ ላይ አንድ ሶስት አራት ኪታቦች ሰርፍ ላይ ቀርቻለሁ። አሁን ደግሞ ቡኻሪም እየቀራሁ ነው። ሸኼም ናቸው ማለት ነው። አባቴም ናቸው፣ ሸኼም ናቸው። በተጨማሪ ደግሞ የህይወት አስተማሪም ናቸው። ልክ እንደ ጓደኛ ነው ማወራቸው። በማንኛውም የሚያጋጥመኝ ጉዳይ ላይ አማክራቸዋለሁ። እነሱም ይጠይቁኛል። ሲጠይቁኝ እንደ ጓደኛ ነገር ነው። እኔም አብረን ነው ራት የምንበላውም ከድሮም ጀምሮ አሁንም እንደዛ ነው። ቁጭ ብለን እናወራለን እና ሁሉ ነገሬ ናቸው። ማስተላልፈው መልእክት ምንድን ነው? ያው ለእኔ አባቴ ቢሆኑም ለክርስቲያኑም ለሙስሊሙም አጠቃላይ ለሀገርም ጭምር አባት እንደመሆናቸው በዛ ላይ ደግሞ በእድሜም እውቀት አለ፣ የሃይማኖት እውቀት አለ፣ እንደገና ደግሞ የመጡበት ሂደት አለ። የገጠሩ የአዲስ አበባው የተጨመቀ የተለያየ ዓለም ላይ ያሉት ያዩት ነገር ስላለ ከነሱ ብዙ ነገር መማር እንችላለን። የእነሱን አርአያ ብንከተል ብዙ ነገር መማር እንችላለን እና ሙስሊሙ የእነሱን አርአያ በመከተል ለሰላም፣ ለአንድነት፣ ለፍቅር እስልምናንም ለማሳደግ ሊጥር ይገባል ብዬ አስባለሁ።
እልፍ ዓሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ።
ለሙስሊሙም ሆነ ለክርስቲያኑ ማስተላለፍ የምፈልገው አጠቃላይ የሆነ ማስተላለፍ የምፈልገው አለኝ። ክርስቲያኑ ሙስሊሙን አክብሮ፣ ሙስሊሙ ክርስቲያኑን አክብሮ፣ መንግስትም ደግሞ ለህዝቡ አዛኝ ሆኖ አዝኖ፣ ህዝቡ ደግሞ በመንግስት ጎን ቆሞ አንድ ላይ አገራችንን ልናለማ፣ አንድነታችንን ልናጠነክር፣ ሰላማችንን ልንጠብቅ በይህ ለሙስሊሙ ለክርስቲያኑ ማደራዬን ማስተላለፍ እፈልጋለሁ። መጣላቱ አይጠቅመንም፣ መቃረኑ አይጠቅመንም፣ መደማቱ አይጠቅመንም፣ መጋደሉ አይጠቅመንም እና ወደ ሰላም እንምጣ፣ ወደ አንድነት እንምጣ፣ እንመካከር፣ እንተባበር፣ እንተዛዘን የሚለውን ወደ ሙስሊሙ ስንመጣ እንግዲህ ቁርአን የሚያዘን በአንድነት ነው፣ በመከባበር ነው፣ በመተባበር ነው። ነቢያችን የሚያዙን በአንድነት ነው፣ በመከባበር በመተዛዘን ነው። የነቢያችን አስሓቦች ተያገሩ የተሰበሰቡ ናቸው። ባሬው አለ፣ ጨዋው አለ፣ ተየመን አለ፣ ተሀበሻ አለ፣ ተሌላውም ሀገር የተሰባሰበ ነው። ያ ሁላ እንደ ደምና እንደ ስጋ ሆነው ወንድማማች ሆነው ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ራሳቸው ተሚበሉ ወንድማቸው ቢበላ፣ ራሳቸው ስልጣን ተሚይዙ ወንድማቸው ቢይዝ፣ ራሳቸው ተሚለብሱ ወንድማቸው ቢለብስላቸው ተዛዝነው ነው የኖሩት። ከቶም ሙሃጅሮቹ መኮች ሲያባረሯቸው ሀገራቸውን ለቀው ስደት መዲና ሲመጡ ሁለት ሶስት ሚስት ያለው አስመርጦ የቲቱ ትሻልሃለች ብሎ ሚስቱን ፈቶ ድሮ፣ ልጁን ድሮ፣ እህቱን ድሮ፣ መሬቱን እኩል አካፍሎ፣ ቤቱን አካፍሎ፣ ንብረቱን አካፍሎ ነው የሚያስቀምጣቸው። የአኽላቁ የተዴ ምንድነው የሚያጣላን? የሚያጣላን ገንዘብና ስልጣን እንጂ ሃይማኖት ስላልሆነ እባካችሁ ሙስሊሞቹ ወደ አንድነት እንመለስ፣ ወደ መተዛዘን እንመለስ፣ ወደ መከባበር እንመለስ፣ የነቢዩን አኽላቅ እንከተል፣ የሶሐቦችን አኽላቅ እንከተል፣ እባካችሁ አደራ የሚል መልእክት ነው ማስተላለፍ የምፈልገው።